እንግዲህ ሩታዬን ተመልከቱ። እዛ ጋ ማለት ነው ነጭ ለብሳ የምትንጎራደደው። አዎ እዛ ጋ ካሜራው ይታያችኋል አይደለ? ከካሜራው ፊት ለፊት አዎ ሄደች ነጭ ለብሳ። ይሄ ከካሜራ ጀርባ አይደለም የሚባለው፣ ካሜራ ፊት ለፊት ነው የሚባለው። ምክንያቱም ግን ሩቅ ስለነበረ አልታይም ብላ ነው ሩታዬ ነው። ንቀሽን ነዋ። ለነገሩ እኔን አይደለም የናቅሽው ማለት በጎቹን ነዋ። በጎቹ እንደፈረደበት በጎቹን ንቃችሁ ምን ያመጣሉ? አዩኝ አላዩኝ ምንድን ነው አይምሯቸው የታለ ሲጀመር ብላ የካሜራ ጀርባ እየተንጎራደደችላችሁ ነው። ሌላም አለ መረጃ ማለት ነው። ልብሳቸው ከጽጌ ቤት የተሰራው ቪዲዮ ብታዩት፣ ከዳኒ ቤት የተሰራው ቪዲዮ፣ ከማርክ ቤት የተሰራው ቪዲዮ ልብሳቸው አንድ ነው። ጽጌ ምን አደረገች? ከማን ጋ ነው ስትመጣ? ትላንትና ከማን ጋር ነበረ የሰራችው? አው ዛሬ ከዳኒ ጋር ስትመጣ ከጽጌ ቤት የጽጌ ቪዲዮ ሲሰራ እንትን አልለበሰችም ነበር፣ ይሄ ላውን ማለት ነው፣ ፎጣ አልለበሰችም ነበር ማለት ነው። አሁን ግን ለብሳለች። ለምን ብትሉ ያንን ልብሷ ቆራጧ ትታያለች። በነገራችን ቆይ ላሳያችሁ ማለት ነው። እና አያችሁ ጽጌ የለበሰችው ማለት ነው እንትኑ ይሄ የለበሰችው ፎጣ ተገለበና ምን ቀረ? ከቤቷ የሰራችው በቤቷ የሰራችው ልብስ ቀረ። አያችሁ በቤቷ ስትሰራ ይህንኑ ልብስ ለብሳ ነው የሰራችው ማለት ነው። ግን አሁን ላይ ያን አንድ አይነት አንድ ቀን ቪዲዮ የተሰራው እንዳንላት እንትን በቃ ለብሳ መጣች። ይሄ ፎጣ ላውን ደርባ መጣች ማለት ነው፣ እንዳይታይባት body ው ማለት ነው። በነገራችን ላይ አብሬሽ እየተጠነቀቀ ነበረ፣ ተገለበበት እንጂ ማለት ነው። እሱ ነበር እንድትለብስ ያዘዛት። ከዛ እንደዚህ ያደርጋል እሱ ያለብሳታል፣ ግን ተገለጠ። በቃ ተዋረዳችሁ ማለት ነው። የውሸታም ቁናዎች ማለት ነው። የውሸት ቁናዎች ማለት ነው። ደግሞ ሌላ ላምጣላችሁ ከማርክ ቤት የተሰራውን ማለት ነው። ይህንኑ ልብስ አይታችሁ እዛው እንዴት አብሬሽም የለበሰው ላውን ብቻ ጃኬቱን አወለቀ። ገባችሁ አይደለ? አብሬሽ ከማን ጋር ሲል ዛሬ ከዳኒ ጋር ሲሰራ አብሬሽ ጃኬቱን አወለቀ አነሳ ማለት ነው። ገባችሁ? ሱሪውና ይሄኛው አለ። ዳኒ ደግሞ ሱሪው አለ። ከጽጌ ቤት ነው የሰራው። ሱሪው አለ ግን ብሎዛ ቀይሯል ማለት ወይ ደርቧል ወይ አንስቶ ቀይሮታል ማለት ነው። ሱሪው ያው ነው። ይሄኛው ማርክ የለበሰው ሱሪው እራሱ ነው፣ ግን ትልቅ እንትን ነበር የለበሰው። እሱን አንስቶ ይሄው የለበሰውን ዛሬ አይታችኋል ማለት ነው። So ይሄ የጽጌ ቤትና ከዳኒ ቤትና ከማርክ ቤት የተሰራው ቪዲዮ አንድ ቀን ነው። አያችሁ፣ አንድ ቀን ነው። So እየተሰራ ያለው ድራማ ነው ማለት ነው። ገባችሁ አይደለ? ልብሱን አሁን ከማርክ ቤት የተሰራው ልብስ ላምጣላችሁ፣ ሁሉንም አረግላችሁ አመጣላችኋለሁ ፎቶውን፣ እናንተ በደንብ ይዩት ማለት ነው። ሁሉንም ማለት ነው። አያችሁ ከማርክ ቤት የተሰራው ቪዲዮ ማለት ነው። ሱሪው የማርክ እንዳለ ነው ማለት ነው። የአብሬሽም እንዳለ ነው። ብሎዛ ይሄ በውስጥ የምትለብሰው እሷም አለች፣ ግን የአብርሃም እንትኑን አንስቶታል ጃኬቱን። አሁን ከዳኒ ቤት ሲሰራ ጃኬቱን አስቀምጦታል ማለት ነው። አያችሁ እንግዲህ ማለት ነው። የማርክ ደግሞ ሱሪው እንዳለ ነው። ያን ላውን የለብሶት የነበረውን እሱ ሹራቡ ምንድን ነው የሚባለው? ይሄ እሱን አውጥቶታል። እንግዲህ የለበሰውን አይታችኋል ማለት ነው። አያችሁ እየተቀያየሩ ያኔ ልብሳቸው እንትን እያሉ በአንድ ቀን ቪዲዮ የሚሰሩ በነገራችን ላይ አይመላለሱም፣ እንዲሰሩ ይመላለሳሉ። እስከ 10 የሚሆን ቪዲዮ በአንድ ቀን ነው የሚሰሩት ማለት ደግሞ ከማን ቤት ነው ያለውን ላምጣላችሁ። ከጽጌ ቤት መጀመሪያ አምጥቼላችኋለሁ። ከዳኒ ቤት ያለውን መጀመሪያ አምጥቼላችኋለሁ ፎቶውን የተሰራበትን ልብስ ማለት ነው። አሁን ደግሞ የማርክን አምጥቼላችኋለሁ። ደግሞ አሁን ይቅርታ፣ አሁን ደግሞ ከጽጌ ቤት የተሰራውን ፎቶ ላምጣላችሁ ማለት ነው። አያችሁ ጽጌ የለበሰችው ከዳኒ ቤት የለበሰችው ልብስና አሁን ከእሷ ቤት የለበሰችው ልብስ አንድ ነው ማለት ነው። So እንትና ደግሞ ዳኒ ደግሞ የለበሰው ከጽጌ ቤት የለበሰው ሱሪና አሁን በቤቱ የለበሰው ሱሪ አንድ ነው ማለት አያችሁ። ስለዚህ እየተሰራ ያለው ሩታ ራሱ አይታችኋታል ማለት ነው። ከካሜራ ጀርባ አይደለም፣ ከካሜራ ጀርባ ሳይሆን ካሜራው ፊት ለፊት ነች፣ ግን ሩቅ ስለነበር አይታይም አላስታውቅም ብላ ነው። እኛ ግን መዝርጠን እናወጣለን ማለት ነው። ካሜራው መዝርጦ አወጣች ማለት ሩታዬ ማለት እና ታመሻል እየተባለ ብዙ የሚጨነቁ የሚያለቅሱ ልጆች አሉ። አንቺ ግን እዛ ጋር ትቀልጅባቸዋለች ማለት ቢያንስ ለተመልካች ክብር ቢኖራችሁ ብዙ የሚወዷችሁ አሉ። እኔ እንኳ እኔ ምን አገባ ያያችኋለሁኝ ዘና ልባችኋለሁ ማለት ነው። እንደኔ አይነቱ እንደዛ ነገር እና እኛ ዩቱበሮች እናያችኋል፣ እንፈተፍትባችኋል፣ ዘና እንልባችኋል። በቃ ምን እንደምትሰሩ እናውቃለን ማለት ግን ብዙ በጎች አሉ። አንቺ ያረባሻቸው በጥሩ ጊዜው የዛኔ ስትመጪ እምባሽን እያፈሰሽ ጥሩ አፍቃሪ መስለሽ ሰው አፍቃሪ መስለሽ ያኔ ሰው አፍቃሪ መስለሽ ዶላር አፍቃሪ ነሽ፣ ግን ሰው አፍቃሪ መስለሽ መተሽ በእምባሽን ይሄን የውሸት እንባ እያዘነብሽ ማለት ነው። አፍቃሪ መስለሽ መተሽ ንጹህ አፍቃሪ መስለሽ መተሽ አንቺ አስመሳይ ማለት ነው። አሁን በበጎች ላይ ትጫወቲባቸዋለች። የሰው ፍጡር እኮ ናቸው እነዚህ። በጎች ብዬ ባወጣላቸውም የሰው ፍጡር ናቸው። የምር በጣም ይደብራል ማለት ነው። ይደብራል። እና ብዙ የሚወዷት አሉ። ብዙ በቃ የሚያለቅሱላት እውነት መስሏቸው አሁን ሩታ ምናምን እንደዚህ ምናምን አያቸው። አሁን ላይ ፍቅርን መሳደብ አትችሉም ማለት ነው።
ፍቅርዬ መሳደብ አትችልም። ሰው ተደብልቃ እነሱ እየሰራች ነው ፍቅርዬ ማለት ነው። ገባችሁ አይደለ? እንጂ የእናንተን አብርሃም ወስድ አይደለም። ሲጀመር አብርሃም የማንም አይደለም፣ የሩታም አይደለም። ሩታ ለጊዜው ነው የሚጠቀማት by the way። ፍቅርዬ ግን ለጊዜው ቢሆን እንዲጠቀማት አትፈልግም። ቪዲዮ ትሰራለች እንጂ አብራ ማለት ነው። ምክንያቱም ጀግና ሴት ስለሆነች እኛቱ ይጠቀማታል ሁሉንም ነገር ማለት ነው። እና ዞሮ ዞሮ አሁን ዝም ብላላ አይደለ? በቃ ይሄ ምናምን ነገር በቃ ዝም ብሎ፣ በነገራችን ላይ የሆነ comment አይቻለሁ እና በማርያም በመድኃኔዓለም ሲባል እንዴት አታምኒም አንቺ ሙስሊም ምናምን የሆነ እና የሆነ ስድብ የሰደባ ልጅ አለች በ comment፣ የኔ ቆንጆ ማለት በውሸት እኔ የእናንተን እምነት አልነካም፣ አከብራለሁ። ምክንያቱም በጣም የምወዳቸው ልጆች ስላሉ ማለት ነው እና አልነካም። ግን እነሱ እንደዚህ እያሉ በእምነታቸው ስለቀለዱ ስለማሉ እነሱን እውነት ነው ብዬ ማመን የለብኝም። ዝም ብለው ነው የሚቀደዱት። እነ ማን ነው አብሬሽ፣ ሩታ፣ ዳኒ፣ ጽጌ፣ አብዛኞቹ ሁሉም በቃ ሁሉም እግዚአብሔርን መድኃኔዓለምን በማርያም በእግዚአብሔር እያሉ በውሸት ነው የሚቀዱት። ትላንትና ምን ብላ መጣች ሩታ? ፈጣሪ ስለሚወደኝ ነው ምናምን እንጂ ባልሽን ወይም ቤትሽን ጥተሽ ሂደሽ ወንድ ፍለጋ ሌላ ወንድ ፍለጋ ሂደሽ ነው እንዴ ፈጣሪ ወደኛል ምናምን አመንዝራ። እንዴት ነው አንቺ እንደዚህ በእንደዚህ አይነት ተግባርሽ ፈጣሪ ስለሚወደኝ ነው ምናምን እያልሽ የምትቀደጂው ማለት ነው? ኧረ እባክሽ ወራዳ ውሸታም ማለት ነው። እና ውዶችዬ እንደዚህ አይነት ነገር በውሸት ሲምሉ እኔ አሁን ፉፉ ነው፣ ፉፉ በብዛት ከሙስሊም ፉፉ በጣም ያኔ ይምላል፣ ወላሂ ምናምን ይላል። አላህ ያኔ ልብ ይስጠው ማለት ነው። ሁላችሁም ልብ ይስጣችሁ ፈጣሪ ማለት ነው። እና እነሱ በውሸት በእግዚአብሔር ስላሉ በማርያም ስላሉ እኔን እመኛ አትበሉኝ። እኔ እንደናንተ በግ አይደለሁም። እናንተ እመኑ ምን አገባኝ? ወላሂ ስላሉ በእግዚአብሔር ስላሉ በማርያም ስላሉ እመኑ ምን አገባኝ? I don't care። እመሩ እኔ እመኑ ምን አገባኝ? እኔ ግን አላምንም፣ ምክንያቱም ውሸታሞች ስለሆኑ ማለት ነው። እና ፍቅር የዚህ ጋር ተደብልቃ ስራ እየሰራች ነው። ፍቅርን አመታችሁ መሳደብ አትችሉም። ገባችሁ አይደለ? አትችሉም ማለት ነው። ገባችሁ? እና እነሱ ለእናንተ ምንም አይነት ክብር የላቸውም፣ እየተጫወቱባችሁ ነው ማለት ነው። ዛሬ ደግሞ ሚላት ሰብስባ መታ ምንድን ነው ያለችው? ሻንጧን ተሸክማ አዲስ አበባ ልሄድ ነው። በነገራችን የሩትዬ ቤተሰቦች ይሁኑ ማንም ይሁን ማለት ነው እሷን መጠቀሚያ እንጀራ ማርክ አሁን ምንድን ነው እይታ አልነበረውም። ገባችሁ? ቤቱ ቀዝቅዞ ነበረ። መጣ ከድራማው ተጨመረ። እንደዚህ ነው ምናምን መቼም ይሄ መልመዝመዝ ምናምን ይወዳል። መጣ ተደበለቀ። ገባችሁ? ተደበለቀ። አሁን እየሰራ ነው ማለት ነው። መርክ መከታ፣ የሩታ መከታ፣ የእኛ ምን አይል ወደዛ መከታችሁን ፈልጉ ማለት ነው። በጎችዬ መከታችሁን ፈልጉ። እኔንም ልንገራችሁ ማለት አትጃጀሉ። በቃ እየተሰራ ያለው ነገር ድራማ ነው። ማርክም ቻናሉ ቀዝቅዞ ነበረ። መጣ፣ ተደበለቀ፣ ገባ። በቃ ፍቅርዬም ልትሰራ ገባች። ይሄ ነው። በውሸት በምናምን ባትጨመር ደስ ይለኝ ነበር፣ ግን ተጨመረች። ምንም ማድረግ አይችልም። ትስራ፣ ልጅ ነች፣ ትስራ። So እየተሰራባችሁ ያለው ነገር ድራማ ነው እንጂ እውነተኛ ነገር አይደለም። በእውነት የሚምሉትን ደግሞ አትመሉ፣ አትመኑ፣ አትመኑ። ከፈለጋችሁ ማለት ምን አገባኝና ይሄ ነው። እኔ መናገር ሞራል የላችሁም እዚህ ጋር ስለማሉ ብላችሁ በውሸት ማላ ማለት ነው። እና እነ ሚላት ምናምን አዲስ አበባ ነው ምናምን ውሸታም መውለጃ ደረሰ አይደል? ሰብስቢ ዶላሩ የዛሬውን ምናምን ይመጣል እኮ እንደዛ ነገር ማለት ነው። እና የሩታ ቤተሰቦችን ቢሉ ቢሆኑ ለሩታ ምንም አይነት ክብር ምንም አይነት እንትን ዘንድ ምናምን የላቸውም። ሰው እየመጣ ማንኛውም ሰው እየመጣ ዶላር ነው የሚለቀምበት። የቡታጅራ ልጆች YouTuber ያሉ የሆኑትም እየከፈቱ እየመጡ በሩታ ነው የሚነግዱት። Like፣ share፣ subscribe አድርጉ። ወዳችኋለሁ። የመዳም ቅመም ነኝ።